አረንጓዴ ከተማ መሆን የለባትም። የአረንጓዴ ልማት ስራ ምኑ አይሰማበት ጽዱ መሆን አለባት እንላለን። የቆሻሻ ማስወገጃ ስርዓት አለው። አሁን የቆሻሻ ስርዓት እንኳን እንዴት ነው የሚወገደው? የሌለበት ፍሳሽ በስተግራ ኖሮ መፋሰሻው ደግሞ በስተቀኝ የሚሰራበት፣ ድልድዮች መሸጋገሪያነታቸው ቀርቶ ሽሮ ፈሰስ እየተባሉ በቀላሉ የሚፈርሱና እንደገና ለዳግም ወጪ ከፍተኛ ወጪ የወጣባቸው ናቸው። መጥቀስ ካስፈለገ ቦታዎቹን ይህን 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 ማለት ይቻላል። ስለዚህ ያንን መወቃቀሱ አይደለም። ከዛ ደግሞ በኋላ የተሻለ ነገር ከዛ በመማር የተሻለ ነገር እየተሰሩ መሆኑን ማሳያዎችን ማስቀመጥ ይቻላል።
እዚች በነሽመልስ ግንብ ስር ወደ ገበያ የሚገባው ራሱ የእናንተ ባለቤቶች የእናንተ ልጆች እንዴት አድርገው ነው ገበያ ገብተው ገበያ ገብተው የሚሄዱት? ያ ተዝ ተሽመልስ በር ይዞ ገበያ ዋናው ገበያ መድረሻ ድረስ 2 ቀን ዝናብ ጥሎ ማን ነው ሽማግሌ ህጣን ገበያ ሄዶ ገብቶ የሚመጣ?
ይሄን ውሃ ደግሞ በአስቸኳይ አሁን ክረምት ከተገባ በኋላ በሰሩ ምንም አይጠቅምም ከወሰደ በኋላ። አሁን ቅድሚያ ትኩረት መስጠት ያለባቸው ጅረት ላይ ብቻ ነው። ሁለተኛ ደግሞ መብራት ሲሰራ ውሃ ሲገባ ለምን ፕላን አይኖረንም? ራሳችን ለራሳችን ለምን በእውቀት የተመረኮሰ ስራ አንሰራ?
የክልላችን መንግስትና የከተማ
ምን ያክል ህዝብ ተሳትፎባቸዋል? ምን ያክሎቹ እስካሁን ድረስ እያገለገሉ ነው? ምን ያክሎቹ ደግሞ ደብዛቸው ጠፍቷል? በደንብ ተወያይተን
ሺህ የማይበልጥ የነበረ ሲሆን በአሁን ሰዓት ላይ ደግሞ 54,306 ነዋሪዎች ይገኛሉ። ይህ የነዋሪዎች ቁጥርና የመሰረተ ልማቱ ፍላጎትን ከሞላ ጎደል ለማሟላት ላይ ይገኛል። ከተማችን በ2000 ዓመተ ምህረት ወደ ከተማ አስተዳደር
ዘላቂነቱን የማስቀጠል ኃላፊነት መውሰድ አለበት። መንግስት በጀት ይመድባል፣ እኛ ቦታ እንመርጣለን፣ በየቦታው እንሰራለን።
ከቀጣይ 2011 ጀምሮ ደግሞ በከተማ
ቢኖር ያም በዜሮ ወርዶ ቢሄድበት ድንጋዩ ተቀመጠ በኋላ ትክክል ይሆናል። ችግር የለውም። በዜሮ ነው።
ከዛ ተጫሬ ተካሚሌ ሰፈር ጀምሮ የሚወርደው ተፋሰስ ነገ የት ነው የሚያርፈው?
የመሰረተ ልማት ግንባታ የመንግስት ስራ ማዋልን ለመስራት የተሻለ ተሞክሮ በውስን ቀበሌዎች ላይ ይታያል። ይህ ከሆነ ደግሞ የተሻለ የመሰረተ ልማት ግንባታና
ዛሬ በተነሱት ጉዳዮች ላይ አሁን ብዙ ነገር ነው የተነሳው፣ የምናውቃቸው የማናውቃቸው የተነሱትን ነገሮች በእቅድ ከዚህ በላቀ ውይይትና በበሰለ ውይይት ከተወያየን በኋላ 2011 ዓመተ ምህረት እቅዳችንን ስናቅድ በእቅድ ወደ 2012 ሊሻገር የሚችል ችግር ይሄ ነው፣ ወደ 2013 ሊሻገር የሚችል ችግር ይሄ ነው ብሎ በደንብ አድርጎ ለይቶ ያቀርበዋል። ያንን እቅድ እንደገና ቁጭ ብለን ይሄው አካል በአግባቡ እንወያይበታል። መልሱ ተግባር ይሆናል ማለት ነው እንጂ አሁን መድረክ ላይ ይሄ ተነስቷል፣ ለዚህ መልሱ ይሄ ነው፣ ይሄ ተነስቷል፣ ለዚህ መልሱ ይሄ ነው ብላችሁ ነገ ብዙ ሊያረካ ይችላልና ስለዚህ የተነሱትን ችግሮች እኛ ይዘናል። መነሻነት ከዚህ ተነስቶ የሚነሱ ነገሮች በደንብ ልቅም ተብለው ነው በሰነድነት የሚያዙ። ቅድም ብዙ ተሳታፊዎች አይ ይሄ ተፋሰስ እንዲህ ባይሆን ጥሩ ነው፣ ይሄ እንዲህ ባይሆን ጥሩ ነው ብለናል እያላችሁ ነው። ከእናንተ መሰረታዊ እውቀት ከእናንተ ልምድ ተነስተን የሚጨመር ሳይንስ ጨምረን ብንሰራው ኖሮ ችግር አይሆንም። እኛ መሐንዲስ እንልካለን፣ ይመትራል፣ ዲዛይን ይሰራል፣ ጨረታ እናወጣለን፣ ይሰራል። በኋላ አለመመካከር የሚያመጣው ኪሳራ ነው። ስለዚህ ከዚህ በኋላ በመንግስትም የምንሰራው ስራ ይሁን ራሱን የቻለ የምክክር መድረክ፣ የልማት ፎረም ሊኖረን ይገባል። ይሄ ቀጣይነት ያለው መድረክ ነው።